ሰላም ሰላም፣ ወደ ጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ደግሞ ይዤላችሁ የቀረብኩትኝ ስለ ማዲያት ወይ ደግሞ ስለ hyperpigmentation ስለሚባለው ይሆናል። ዛሬ የምናየው በዛሬው ፕሮግራማችን ምንድነው ማለት ነው፣ hyperpigmentation በምን ምክንያት ሊመጣ ይችላል፣ እንዴት ሊከሰት ይችላል የሚለው ነው የምናየው። በሚቀጥለው ክፍል ነው እንዴት አድርገን ቤት ውስጥ ማከም እንችላለን፣ በሕክምና እንዴት መዳን ይችላል የሚሉትን ማየት የምንችለው ማለት ነው። ማዲያት በአማርኛው ነው፣ በእንግሊዝኛው hyperpigmentation ወይ ደግሞ የፊት ላይ እንደዚህ ማዲያት ተብሎ የሚታወቀው ወይ ደግሞ እዚህ ፊት ላይ ምን መሆን ማለት ነው፣ መገርጣት፣ ፊት ላይ ደግሞ ለምሳሌ ቀይ የነበረ ሰው እዛ ላይ ነጠብጣብ ነገር መኖር፣ እነዛ ነገሮች skin hyperpigmentation የሚባል ይሆናል። እነዚህ ነገሮች በብዙ ምክንያቶች ነው ሊከሰቱ የሚችሉት። ከዛ ውስጥ የተወሰኑት ነው ልናየው የምንችለው። ምን ጥንቃቄ ማድረግ መቻል አለብን፣ ብዙ ጊዜ እነዚህ ነገሮች ለመከላከል እንዴት ማድረግ አለብን የሚለውን ነው የምናየው ማለት ነው። ምንድነው አንደኛው ምክንያት? Gastritis ወይ ደግሞ ጨጓራ ዋነኛ ለማዲያት መከሰት ምክንያት ሊሆን ስለሚችል ጨጓራን ጥንቃቄ ማድረግ ያስፈልጋል። ጨጓራ መታከም በአብዛኛው በተለይ እንግዲህ የሀበሻ አኗኗር ዘይቤ ብዙ ጊዜ የአመጋገብ ስርዓታችን calculated diet ላይሆን ስለሚችል እነዛን ነገሮች በማስተካከል ወይ ደግሞ የአመጋገብ ስርዓታችንን በማስተካከል ጨጓራችንን በማከም ይህን hyperpigmentation ወይ ደግሞ ይህን ማዲያት የምንለው እንዳይከሰትብን ልንከላከል እንችላለን። መጀመሪያ እንግዲህ አሁን ምንድነው ሁሌ ሕክምና የሚያተኩረው ምን ላይ ነው ማለት ነው? መከላከል ላይ ነው። ስለዚህ እንዴት አድርገን እንከላከል የሚለው የመጀመሪያው ነገር ምንድነው? Hyperpigmentation ን ለመከላከል የጨጓራ ሕክምና ያስፈልጋል። ጨጓራችንን የሚያመን ከሆነ ይሄ ነገር ከጊዜ በተለይ ቀዮች ላይ ደግሞ ይብሳል። ከጠየም ካሉ ሰዎች ይልቅ ቀዮች ላይ በጣም ስለሚብስ ይሄን ነገር ቶሎ ማከም ለማዲያት መከሰት ምክንያት መቀነስ ሊሆን ስለሚችል ይሄን ነገር መጠንቀቅና ማድረግ ያስፈልጋል ማለት ነው። ሌላኛው ለ hyperpigmentation የሚያጋልጠን ነገር ምንድነው? የ iron deficiency። Iron deficiency ለምሳሌ normal iron ምንድነው ልክ እንዲህ ሊሆን ይችላል። ለሌላኛው ደግሞ anemic የሆነ ደግሞ የሆነ ሰው ወይ ደግሞ anemic የሆነ anemia ያለበት ሰው ደግሞ ምንድነው የ iron መጠኑ ወይ ደግሞ anemic የሆነ ሰው በጣም low ነው የሚሆንና በዚህ ምክንያት ምን ይሆናል ማለት ነው? Hyperpigmentation ሊያጋጥመን ይችላል ፊታችን ላይ ማለት ነው። ያ iron እጥረት ራሱ በቂ የሆነ ኦክሲጅን ከዚህ በፊት ነግሬያችኋለሁ። ወደ ጭንቅላታችን በሚሄድበት ሰዓት ላይ በቂ የሆነ ግሉኮስ አለ፣ በቂ የሆነ ኦክሲጅን ይዞልን ይሄዳል። እዛ አካባቢ የሚያስፈልጉት ምግቦችን ይዞልን ስለሚሄድ melanin production ይጨምርልናል። ያ melanin production ጨመረ ማለት sun protective factor ኡ ይጨምርልናል ማለት ነው። ስለዚህ እነዚህን ነገሮች በመጠቀም ምን መሆን መቻል አለበት ማለት ነው? Anemic የነበረ ሰው ወደ hyperpigmentation ሊያጋጥመው ስለሚችል ይሄን ነገር መጠንቀቅ ያስፈልጋል ማለት ነው። ስለዚህ ይሄም ነገር ችግር ካለብን ተመርምረን check ተደርገን ይሄን ነገር በማከም ወይ ደግሞ iron deficiency ያችንን ወይ ደግሞ anemic ከነበረን ወደ normal በማምጣት ምን ማድረግ እንችላለን ማለት ነው? Hyperpigmentation እንዳይፈጠር፣ ከ hyperpigmentation ብቻ አይደለም ወይ ደግሞ ማዲያት ብቻ ሳይሆን ሌላ ችግሮችም እንዳይፈጠሩልን ስለሚጠቅመን ይሄን ነገር መጠንቀቅ ያስፈልጋል ማለት ነው። ሌላኛው ደግሞ sunburn ነው ወይ ደግሞ የፀሐይ ቃጠሎ የምንለው። የፀሐይ ቃጠሎ እንግዲህ እኛ ሀገር አሁን እየበረታ እየመጣ ያለ ነገር ነው። ከዚህ ለምሳሌ በአሁን ሰዓት በጣም አብዛኛው ሰው ፊቱ ላይ በምናየው ሰዓት ማዲያት አብዛኛው ሰው ላይ አለ ማለት ይቻላል። በጣም ብዙ ሰው ላይ ማለት ይቻላል። ያው ጥናት ስላልተደረገ በ percent መግለጽ አንችልም እንጂ አብዛኛው ሰው በምን ምክንያት ነው ብለን ስንል የአየር የ environmental factor ነው አንደኛው። Environmental factor ኡ ደግሞ ምንድነው? Sunburn ለምሳሌ አሁን ያለ የሙቀት ወበቅ ወበቅ ሳይሆን ወይ ደግሞ ፀሐዩ ማቃጠል ብቻ ሳይሆን መጥበስ ነው። ለምሳሌ ከአመጋገብ ስርዓታችን ጋር በተያያዘ melanin production ሊቀንስ ይችላል። ያ melanin production ቀነሰ ማለት ፀሐይ የመከላከል አቅማችን፣ skin የመከላከል አቅማችን low ስለሚሆን ለ UV radiation እንጠቃለን ማለት ነው። ይሄ ደግሞ environmental factor አንደኛው factor ስለሆነ ይሄን ነገር እንግዲህ እኛ መጠንቀቅ የምንችለው በምንድን ነው? እንግዲህ ፀሐይ መከላከሉን environmental factor የዓለም የሙቀት መጠን መቀነስ ሲኖር ነው ይሄ ነገር ዓለም ላይ ሊቀንስልን የሚችለው እንጂ አብዛኛው ኢትዮጵያውያን በአሁኑ ሰዓት ፀሐዩ በጣም እንትን ስለሚል የአብዛኛው ሰው ፊት እየተበላሸ የመጣው ዋነኛው ምክንያት ይሄ የ environmental change ማለት ነው። ይሄ globalization ወይ ደግሞ environmental change global ላይ ያለው ነገር ሁሉም ታዳጊም ያደጉት ሀገር ማንኛውም ቦታ ሀገር ላይ ስንል ለምሳሌ ወደ ትልልቅ ወደ ውጭ ሀገር አብዛኛው ለምሳሌ ወደ አሜሪካ ወደ በሚካሄድበት ሰዓት ላይ አብዛኞቹ ምን ይጠቀማሉ ማለት ነው? Sun block ይጠቀማሉ። ያ sun block ለምንድን ነው? Skin ኣቸው ለምሳሌ የቀይ ሰው ከጥቁር ሰው ወይ ደግሞ ጠየም ካለ ሰው ለ hyperpigmentation ይጋለጣል ብለን ብናስብ፣ ለምሳሌ ነጮቹ ይጋለጣሉ። ስለሚጋለጡ ለ skin cancer እንደዚህ ስለሚጋለጡ ብዙ ጊዜ sun block ይጠቀማሉ። እኛ ሀገር ደግሞ ስንመጣ ያን ነገር አንጠቀምም። ግን ከጠይም ካሉ ሰዎች ቀይ ቀላ ያሉ ሰዎች በጣም በማዲያት ይጠቃሉ። የሚጠቁት ደግሞ ለምንድን ነው ብለን ብናስብ skin አሁን ያልኳችሁን ይሄ melanin high melanin production ያለው በጠየም ባለው ሰው ላይ ሊሆን ስለሚችል ያ high protect Protect ያደርግልናል። ስለዚህ ያ protect ማድረጉ ነው ምንድነው ማለት ነው? Hyperpigmentation እንዳይፈጠር ወይ ደግሞ sunburn ምክንያት ሊመጣ የሚችለውን ችግር ይቀርፍልናል ማለት ነው። ስለ main cause ኡ ለምሳሌ ስለ hyperpigmentation ወይ ደግሞ ስለ ማዲያት በምናይበት ሰዓት melanocyte የሚባል hormone stimulating hormone አለ። የ melanocyte ማለት ሜላኒንን የሚፈጥር፣ ሜላኒን ማለት የቆዳችን እንደምታዩት እንደዚህ አይነት color ይዞ እንዲወጣ የሚያደርግልን ማለት ነው። ለምሳሌ እንደዚህ አንዳንድ ለምጥ የያዙ ሰዎች ያ melanin production ስለማይኖር፣ ያ melanin production የለም ማለት ያ ሰውዬ ለማንኛውም ነገር attack ስለሚደረግና ቆዳ ወደ ሌላ color ይቀየራል ማለት። ስለዚህ ያ melanin production ኑ እንዲቀንስ ምን ያደርግብናል? አንደኛው ፀሐይ ዋነኛው factor ና sunburn factor ስለሆነ ያን factor ለመቀነስ ምን ማድረግ መቻል አለብን ማለት ብዙ ጊዜ sunblock መጠቀም መቻል አለብን። ስለዚህ የ melanocyte stimulating hormone ማነስ ያመጣ። ያ melanocyte stimulating hormone ማነስ ደግሞ የ melanin production ን attack ስለሚያደርግብን ይህ ነገር ምንድነው ማለት ነው? ይሄ ነገር ቀነሰ ማለት ለ UV radiation የመጠቃት እድላችን በጣም ከፍተኛ ነው ማለት። ስለዚህ ይሄ ምን ይመጣል ማለት ነው? ስለ hyperpigmentation ያመጣብናል ማለት ነው። ይሄኛው ዋነኛ ዋነኛ ምክንያት ነው አሁን እያየ ነው ያለ ነው ማለት ነው። ሌላኛው ደግሞ during pregnancy፣ በእርግዝና ሰዓት በጣም ብዙ ሆርሞኖች ነው disturb የሚሆኑት፣ ብዙ ሆርሞኖች ይመረታሉ፣ ብዙ ሆርሞኖች change ኦች አሉ። እነዛ ምክንያት ለምሳሌ during pregnancy የሚመጣ hyperpigmentation ወይ ደግሞ ማዲያት ወይ ደግሞ after delivery ከተወለደ በኋላ፣ ከወለደች በኋላ የሚመጣ hyperpigmentation ሊኖር ይችላል። ይሄ ነገር ምንድነው? ሆርሞኖች መዛባት ስለሚኖር ነው። ለምሳሌ ሴቶች በሚያረግዙበት ሰዓት ላይ ዋነኛ ምክንያት አንዳንድ ሴቶች ላይ በጣም አብዛኛው ለማለት ይቻላል አንደኛ የሚጠቀሙት መድኃኒት አለ። ዋነኛው gastric effect አላቸው እነዛ መድኃኒቶች። ለምሳሌ እነ folic acid ን እና እነ ቫይታሚኖችን ስለሚወስዱ ለልጁም ለእሷም ሆነ ለልጁ ወይም ለጽንሱ ያ ነገር ስለሚወስዱ ምን ይሆናል? Gastric irritation አለው። ያ gastric irritation አሁን እንዳልኳችሁ፣ ቅድም እንዳልኳችሁ hyperpigmentation ሊያመጣ ይችላል። Hyperpigmentation ደግሞ አንደኛ በጨጓራ ምክንያት ብያቸውና ብዙ ጊዜ እንግዲህ ነፍሰ ጡር በሚሆኑበት ሰዓት ላይ ሴቶች ምንድነው gastric irritation ይኖራቸዋል። ያ gastric irritation ለ during pregnancy ሊመጣ የሚችል hyperpigmentation ወይ ደግሞ ማዲያት ሊጋለጥ ስለሚችል ይህንን ነገርም እንዴት አድርገን ነው መከላከል የምንችለውን የሚለውን በሌላኛው ክፍለ ጊዜ ነው የምናየው። ግን ዛሬ እንዴት አድርጎ ነው የሚከሰተው፣ ምክንያቶቹ ምንድን ናቸው የሚሉት ነው የምናየውና በእርግዝና ሰዓት ላይም የሚመጡ ብዙ ነገሮች አሉ፣ ከፊት ሊያበላሹ የሚችሉ ብዙ ነገሮች ስላሉ አንደኛው ግን ማዲያት ነው። ስለዚህ ወይ ደግሞ hyperpigmentation እንዴት አድርገን እንከላከላለን የሚለው ነው በወደፊት ሁለተኛ ፕሮግራማችን ላይ እናያለን ማለት ነው። ሌላኛው contraceptive፣ እነዚህ ነገሮች ሆርሞን አላቸው። ሁሉም እነዚህ contraceptive ለምሳሌ ሁሉም ማለት ይቻላል hormonal ኦች ናቸው፣ ሆርሞኖች ናቸው። እነዚህ ሆርሞኖች ደግሞ ምንድን ናቸው ማለት ነው? ብዙ ሆርሞን ካልኳቸው ከ pregnancy ጋር ስለተያያዘ ለምሳሌ hormone change ስላለ ነው hyperpigmentation የሚመጣው። ስለዚህ አሁንም ደግሞ ምንድነው በእርግዝና መከላከያ በምንወስድበት ሰዓት ላይ ምን ያመጣብናል ማለት ነው? የእርግዝና መከላከያ ሴቶች በሚወስዱበት ሰዓት ምን ያመጣል? Hyperpigmentation ያመጣል። የእርግዝና መከላከያ ምንድነው? Hormonal ስለሆነ hormone change ስለሚያመጣ ያ ሆርሞን ደግሞ የአንዳንድ melanin production ን ስለሚቀንስ ያ ነገር በሌላ ቋንቋ ለ UV radiation ስለሚያጋልጥና gastric irritation፣ ሌላኛው ደግሞ እነዚህ መድኃኒቶች በሚወስድበት ሰዓት ላይ gastric irritation አለ። ያ gastric irritation ራሱ አንደኛው factor ስለሆነ gastric irritation አለ ማለት gastritis ይመጣል። ያ gastritis ደግሞ ምንድነው? ፊታችን ላይ ለምሳሌ አንዳ ብዙ ጊዜ ህመም የጨጓራ ህመም ያለበት ሰው ማገናዘብ ወይ ማስተዋል ይችላል። ብዙ ጊዜ ሲያመው ፊቱ ላይ ነው፣ ፊቱን ያቃጥለዋል። እግር ማቃጠል፣ እጅ ማቃጠል ይኖራል። እነዚህ ነገሮች ምንድን ናቸው ማለት ነው? Irritation አለ ማለት ነው። ያ ነገር ወደ ምን ያጋልጠናል ማለት ነው? ለ hyperpigmentation። ይሄ hyperpigmentation ሊያመጣብን ይችላል ወይ ደግሞ ማዲያት የሚባለው ነገር ሊያመጣብን ስለሚችል ምን መጠንቀቅ መቻል አለብን ማለት ነው። እነዚህ ነገሮች እንዴት አድርገን ነው ማስወገድ ያለብን፣ እነዚህ ነገሮች በምንወስድበት ሰዓት ላይ ምንድን ነው መጠቀም ያለብን የሚለውን ደግሞ በሚቀጥለው ፕሮግራም ሰፋ አድርገን ዳሰስ እናደርገዋለን ማለት ነው። ሌላኛው ደግሞ ኬሞቴራፒ የሚጠቀሙ ሰዎች፣ እነዚህ ካንሰር ህመምተኞች፣ ወደ ካንሰር infect ሊሆኑ ሰዎች፣ ወደ በካንሰር ህመም የተጠቁ ሰዎች ምንድነው የሚወስዷቸው መድኃኒቶቹ በጣም ብዙ፣ ለምሳሌ ጥፍር ሊነቅሉ ይችላሉ፣ ጸጉር ሊነቅሉ ይችላሉ። እነዚህ ነገሮች አንደኛ ምክንያቶች ናቸው። ግን አሁንም እነዚህ ነገሮች በምንወስድበት ሰዓት ላይ hyperpigmentation ለምሳሌ hormonal ሊሆኑ ይችላሉ። ካንሰሩ ብዙ ነገር ሊሆን ስለሚችል እነዚህ ነገሮች ምንድን ናቸው? ለምን ያጋልጡናል ማለት ለ hyperpigmentation ያጋልጡናል እነዚህ መድኃኒቶቹን ማለት ነው። ሌላኛው gastric irritation አላቸው እነዚህ ራሱ እና UV light ደግሞ radiation የሚጠቀሙ ከሆነ እነዚህ ነገሮች ለ hyperpigmentation ወይ ደግሞ ለማዲያት ችግር ሊያጋልጠን ስለሚችል እንዴት አድርገን ነው እነዚህ ነገሮች እየተጠቀመ ያለ ሰው እንዴት አድርጎ ምን መጠቀም አለበት፣ ምን ማስወገድ መቻል አለበት የሚለውን ክፍል 2ን ይዘን እንቀርባለን በሚቀጥለው ማለት ነው። እንግዲህ የሚቀጥሉት አሁን ከዚህ ቀጣዩ እንድታገኙ subscribe፣ share፣ comment ማድረግ እንዳትረሱ። በሚቀጥለው ጊዜ እስክንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ።